ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን ዘገባዎቻችንን ከዚህ እንደሚከተለው ለእናንተ ማቅረብ ጀምረናል። ዋና ዋናዎቹን ላስተዋውቃችሁ። የዩክሬኑና ሩሲያው ጦርነት ሰዓታትን በቀናት እየተካ 19 ቀናትን ተሻግሯል። ለመሆኑ ዛሬ ያለው የጦርነቱ ድባብ ምን ይመስላል? ዝርዝሩን ይዘናል። ሚኒስትሩ ዘመቻ ተከፍቶብኛል አሉ። በሌላ ዜና የሕዝብ ተወካዮች ምክር ቤት አባልና የአብን አመራሩ የአማራ ሕዝብ ለትግል ራሱን እንዲያዘጋጅ የሚል ጥሪ አቅርበዋል። ሁለቱንም ዘገባዎች እንቃኛለን። ትናንት የኢትዮጵያ ሰብአዊ መብቶች ኮሚሽን ተቃጥለው በተገደሉ ኢትዮጵያውያንን በተመለከተ መግለጫ ማውጣቱ ይታወሳል። የህወሓቱ አቶ ጌታቸው ረዳም ይህን የተመለከተ ምላሽ ሰጥቷል። ትሰሙታላችሁ። እስራኤል ወደ ሀገሯ የሚጓዙ ኢትዮጵያውያንን አገደች። ዋነኛ ምክንያት ያደረገችው ደግሞ የእርስ በርስ ጦርነቱን ነው። እናስደምጣችኋለን። በቅርቡ የምክክር ኮሚሽኑ ሰብሳቢ በመሆን የተሾሙት ግለሰብ ከመንግስት ጋር የሚቃረን አስተያየት ሰጥተዋል። ወደ ሩሲያና የዩክሬኑ ጦርነት ተመልሰን ደግሞ ሩሲያ አሁን የተጣሉባት ማዕቀቦች ምን ያክል እየጎዷት ነው የሚለውን እንጠይቃለን። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ከቆያችሁ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። የሩሲያና የዩክሬን ጦርነት ሰዓታትን በቀናት እየተካ እነሆ 19 ቀናትን ተሻገረም። በዛሬው የጦርነት ውሎም የሩሲያ ጦር በዋና ከተማ ኪየቭ አንድ ፋብሪካ ላይ ድብደባን ፈጽሟል። አሁን ከሀገሪቱ የሚወጡ ተፈናቃዮች ቁጥር እየጨመረ ሲሆን ወደ 3 ሚሊዮን እየተጠጋም ይገኛል። ዛሬ ሩሲያ ስታጠቃ የዋለችው በሰሜን፣ በደቡብ እና በምስራቅ የጦር ግንባሮች ሲሆን ጥቃቶቹን በአየር ላይ ድብደባ ያተኮሩ ሆነዋል። የፑቲን የባህር ኃይልም የጥቁር ባህር ዳርቻን በመቆጣጠር የዩክሬንን የማሪታይም ንግድ ቆርጦታል። ወደ ዋና ከተማዋ እየተመመ የሚገኘው የቀዩ ጦር እግረኛ ሰራዊትም ጥቂት ኪሎ ሜትሮች ቀርተውታል። የሩሲያ ሚሳይሎች ከኪየቭ በ10 ኪሎ ሜትር ርቀት ላይ የሚገኝ አየር ማረፊያን ኢላማ አድርገው ሲተኮሱ አርፍደዋል። ትናንት ጀምሮ በምዕራብ አቅጣጫ ኢርፒን በነበረው ውጊያም አንድ አሜሪካዊ ጋዜጠኛም ጭምር መገደሉ ተሰምቷል። የሩሲያ ጦር ፈጣን ግስጋሴ እያደረገ እንደሆነ የተገለጸበት አቅጣጫ በክራይሚያ በኩል ያለው የደቡብ ግንባር ነው። የማሪፖል ከተማም ለሁለት ተቆርሳለች። ምዕራቡ በዩክሬን ጦር፣ ምስራቁ በሩሲያ። ዜጎቿም ያለ ምግብ ውሃና መብራት አቅርቦት ከበባ ውስጥ ናቸው ተብሏል። አሁን የሩሲያ ጦር ስትራቴጂክ የወደብ ከተማ ወደ ሆነችው ኦዴስ ለማቅናት እየጣረ ስለመሆኑም ተነግሯል። በምስራቅ ግንባርም በዶኔስክ ግዛት ፍልሚያው ቀጥሏል። በእንዲህ ያለ ቀውጢ ጊዜ ወደ ጠረጴዛ አምርተው የነበሩት የሁለቱ ተፋላሚ ወገኖች ውይይትም በቴክኒካዊ ችግር ምክንያት ተቋርጦ ወደ ነገ ስለመሸጋገሩም ነው የተሰማው። እስራኤል ወደ ሀገሯ የሚጓዙ ኢትዮጵያውያንን አገደች። የሀገሪቱ ባለስልጣናት ይህንን ገደብ መጣላቸውን ይፋ ያደረጉት በቀጣይነት ከፋሲካ በዓል ጋር ተያይዞም ወደ ሀገሪቱ ሃይማኖታዊ ጉዞ ለማድረግ ያሰቡት ላይ ነው ተብሏል። የሀገሪቱ ብሔራዊ ቴሌቪዥን ኢትዮጵያውያን ወደ እስራኤል የሚገቡ ከሆነም ተመልሰው ላይሄዱ ስለሚችሉ ገደቡ ተላልፏል ሲልም ዘግቧል። ከሀገሪቱ የኢሚግሬሽን ባለስልጣን ያገኘሁት መረጃ የሚያሳየው በኢትዮጵያ ያለውን የእርስ በርስ ጦርነት ተከትሎም ዜጎቹ ወደ ኢትዮጵያ መመለስ ፍላጎት እንደማይኖራቸው ነውም ብሏል። ይሁን እንጂ ከኢትዮጵያ ውጭ እስራኤልን ለመጎብኘት እቅባ የተጣለበት አንድም ሀገር የለም ሲልም አስታውቋል። ነገር ግን በዛው በእስራኤል የሚገኙ አንዳንድ ተቋማት ይህ አካሄድ አግላይ ነው በማለት ተቃውሟቸውን አሰምተዋል። የሀገሪቱ መንግስት ግን ባለፉት ተከታታይ ዓመታት እንኳን ወደ እስራኤል የገቡት ኢትዮጵያውያን ህገወጥ በሆነ መንገድ በእስራኤል የቀሩት በርካታ ናቸው፣ አሁን ይህ እጅግ ሊጨምር ይችላል በማለት ምላሽ ሰጥቷል። ሚኒስትሩ ዘመቻ ተከፍቶብኛል አሉ። ስም የማጠልሸት ዘመቻ ተከፍቶብኛል ያሉት የኢኖቬሽን ሚኒስትሩና የአማራ ብሔራዊ ንቅናቄ አብን ሊቀመንበሩ በለጠ ሞላ ናቸው። ዘመቻውን ከፈተብኝ ያሉት ደግሞ እርሳቸው ነውር የለሹ መንጋ ያሉትና በስም ያልጠቀሱት አካል ሲሆን ከሰው ሁሉ መርጦ እየነከሰኝ ነው ብለዋል። መነሻውን ምቀኝነት፣ ተንኮልና ክፋት ያደረገ መንጋ ዘመቻ ከፍቶብኛል የሚሉት አቶ በለጠም የአማራ ሕዝብ ትግል እንዲህ በመንጋ ተጠልፎ ራሱ አንቆ ሊያጠፋ ሲጓጉር እያዩ መሆናቸውንም ገልጸዋል። ትናንት በጭንቅ ወቅት ጥጉን ይዞ ሲርመጠመጥ የነበረ ሁሉም ዛሬ የአማራ ነጻ አውጪ ሆኖ እኛን በማያውቀው ጉዳይ ባልገባው ነገር የተነገረውን ይዞ ከሃዲ ሲለን ይውላል በማለት ቁጣቸውን የገለጹት ሚኒስትሩና ሊቀመንበሩ ነውራችን መብዛቱ፣ ጩኸታችን ሲያደነቁር፣ ባዶነታችን መግዘፉ፣ ምን እንደምንፈልግ የማናውቅ፣ ከችግሮቻችን መማር የተሳነን፣ በእርግጥም በጩኸት የደነቆርን የትናንት ግዙፍ ፈተናዎችን ለመድገም የምንገሰግስ ሆነናል ብለዋል። ትናንት አለቃቸው ጠቅላይ ሚኒስትር አብይ የአማራ ፖለቲከኞችና ባለሀብቶች የአማራ ክልልን ሕዝብ እረፍት እየነሱት ነው የሚል ንግግር መናገራቸውም አይዘነጋም። አቶ በለጠ ይህንን የጠቅላይ ሚኒስትሩን ንግግር የሚደግፍ የሚመስል አስተያየት የሰነዘሩ ሲሆን ችግሮቻችንንና መፍትሄዎቻቸውን መጥነን ካላወቅን በቀር የችግር ጎርፍ በመጋበዝ ህዝባችንን በጩኸት አደንቁረን መቀመቅ ልንከተው ካልሆነ በቀር ምንም አንፈይድለትም ብለዋል። የዛሬው ጩኸትም መንጋ ትናንት ወንድሞቻችንና መላው ህዝባችን ለህልውናው መጠበቅ ሲያደርግ የነበረውን ትንቅንቅ የጠቅላይ ሚኒስትር አብይ አህመድን ስልጣን ለማስጠበቅ የሚደረግ ከንቱ ጦርነት ሲሉት ነበር በማለት የተቹት አቶ በለጠም እነዚህ ሰዎች ዛሬ የፋኖ ጠበቃ እኛ ነን ማለታቸው እንዳስገረማቸውም ይገልጻሉ። ይሁን እንጂ እርሳቸው የካቢኔ አባል የሆኑበት መንግስትና የጠቅላይ ሚኒስትሩ ስልጣን ከመትረፍ ውጭ እታገልለታለሁ የሚሉት የአማራ ህዝብ በጦርነቱ ያተረፈውን ነገር ግን አላብራሩም። የራያ ቆቦ ተወላጅ የሆኑት አቶ በለጠ ከኔ በላይ ስለ ራያ ህዝብ ሁኔታ የሚቆረቆር የለም የሚል ይዘት ያለው መግለጫ ያወጡ ሲሆን ቤተሰቤ ብትንትን ብሎ ተሰዶ ሳለ የወላጆችንም በህይወት መኖር እንኳን ማወቅ በማልችልባቸው 5 የጨለማ ወራት በጭንቅ ስቆይ በሰላሙ ጊዜ አማራ አማራ እያለ በበዛ ጩኸቱ የሚያደነቁረን መንጋና የመንጋ አዝማች ስሜት የላፍታም አስቦት አያውቅም ነበር በማለት ቅሬታቸውን አንስተዋል። በሌላ ዜና በአማራ ክልል ወጣቶች የነበረውን ቅቡልነት አጥቷል፣ አመራሩን በአውራጃዊነት ተከፋፍሏል፣ ግማሹን ብልጽግና ሹመትና ኪስ ውስጥ ገብቷል እየተባለ የሚተቸው አብን አመራር የሆኑት አቶ ክርስቲያን ታደለም የአማራ ህዝብ ለትግል ራሱን እንዲያዘጋጅ ጥሪ አቅርበዋል። የህዝብ ተወካዮች ምክር ቤት አባል ሆኖ ፓርላማ የገቡት አቶ ክርስቲያን የአማራ ብሔርተኝነት ስትራቴጂክ ስህተት ሰርተዋል ብለዋል። ብሔርተኝነቱ አይጡንም ጉርጡንም አግተልትሎ መጓዙ የእንፎቅቅ እንዲራመድ አድርጎታል ያሉት አቶ ክርስቲያን ህዝባችንን ለስርዓታዊና መዋቅራዊ ባርነት አሳልፈው የሰጡ አካላት ውሻም ቢሆን የራሴው ውሻ ነው የሚል አቅፎ መጓዙ ስህተት ነበር በማለት አሽሙረኛ አስተያየት ሰጥቷል። በነገራችን ላይ በፋኖ ላይ እየተደረገ ያለው ዘመቻ በገዢው ፓርቲ ሰዎች ብቻ የሚመራ አይደለም። በአካልም በስምም የምናውቃቸው ህዝባችን በነጻ አውጭነት ተስፋ የሚያደርግባቸው የፖለቲካ መናፍቃንም ከጉትጎታ እስከ ውሳኔ ሰጭነት አብረው የተሳተፉበት ነው በማለት በስም ያልጠቀሷቸውን የፓርቲ አመራሮችን የሚመስል አስተያየት አስፍረዋል። የአማራ ህዝብም ከራሱ ወንድማማችና እህቶች ጋር እንዲታገል ጥሪ አቅርበዋል። ሰሞኑን ኢትዮጵያውያን በእሳት ተቃጥለው ሲገደሉ የሚያሳይ ቪዲዮ መለቀቁ አይዘነጋም። ይህን ተከትሎም የተለያዩ ፖለቲከኞች አስተያየታቸውን መስጠታቸውን ቀጥለዋል። የህወሓቱ አቶ ጌታቸው ረዳ ትናንት የኢትዮጵያ ሰብአዊ መብቶች ኮሚሽን በጉዳዩ ላይ ሪፖርት ማውጣቱን ተከትሎ ምላሽ ሰጥተዋል። ተቋሙ ጭካኔ የተሞላበትን የማቃጠል ድርጊት የፈጸሙትን የመንግስት የጸጥታ አካላትናም በሌሎችም ተሳትፎ ነው፣ ሟቾቹም ሁለት የጉሙዝና ሌሎቹ ደግሞ የትግራይ ተወላጆች ስለመሆናቸው ገልጾ ነበር። ይህንን የተቋሙን ሪፖርትን በቁስል ላይ እንጨት እንደመስደድ ነው ሲሉ ነው የገለጹት አቶ ጌታቸው። ተቋሙ የተቃጠሉትን ሰዎች የመቃጠላቸውን ምክንያት በማለት በንጹሐንና በጸጥታ ኃይሎች ላይ ጥቃት ላይ እጃቸው ስላለበት ነው በሚል ማሳወቁ ይታወሳል። አቶ ጌታቸው ረዳ ደግሞ ሟቾችን የሚወቅስና የሰው ልጆችን ያቃጠሉ በእርሳቸው አገላለጽ ሰው በላዎችን ድርጊት በማብራራት የመከላከል ተግባር ነው በማለት ኮንነውታል። በተቋም ደረጃ ይህን የሞራል ዝቅጠት ለማብራራት መሞከር በራሱ አስደናቂ ነው ሲሉም አክለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የጸጥታ አካላቱ የገደሏቸውን ሰዎች አስከሬን ከከተማ ወጣ ብሎ ወደሚገኝ ጫካ በመውሰድ ማቃጠላቸውን ከአይን ምስክሮች እማኝነት ስለማረጋገጡ ገልጾ በሕይወት እያለ እንዲቃጠል የተደረገው የትግራይ ተወላጅ በተሳፈረበት መኪና ውስጥ ተደብቆ አግኝተውት አስረው በመውሰድ በመቃጠል ላይ ከነበሩት አስከሬኖች ጋር ጨምረውታል ብሎም ነበር። ይህን ድርጊትም የክልል መንግስታትም ይሁን የሃይማኖት ተቋማትና አባቶች እስካሁን በይፋ ሲያወግዙት አለመታየታቸው ደግሞ አነጋጋሪ ሆኗል።
በቅርቡ በጠቅላይ ሚኒስትር ጽህፈት ቤትና በፓርላማው ትብብር የተሾሙት የምክክር ኮሚሽኑ ሰብሳቢ መንግስት በቅርቡ ከወሰደው አቋም ጋር የሚጻረር አስተያየት ሰንዝረዋል። ኮሚሽነሩ መስፍን አርአያ እኔን የመረጠኝ 120 ሚሊዮን ኢትዮጵያዊ ነው ሲሉም ተደምጧል። እኔ ዋና ኮሚሽነር ሆኜ ተሰይሜያለሁ። ይህ ትልቅ ሀገራዊ ኃላፊነት ነው። 120 ሚሊዮን ህዝብ የሰጠኝ ኃላፊነት ነው ብዬ አስባለሁ ያሉት ኮሚሽነሩም የብልጽግና ፓርላማ ፊት ቀርበው የፈጸሙት ቃለ መሐላም በምን መመዘኛ የ120 ሚሊዮን ህዝብ ኃላፊነት እንደሆነ ግን አላብራሩም። ከአል ዐይን ጋር ቆይታ የነበራቸው እኒሁ ኮሚሽነር ሀገሪቱ ሊያገለግሏት የሚችሉ ወጣቶችን በስልሳዎቹ ማጣቷን በማስታወስ በአሁኑ ሰዓትም ወጣቶች ተምረው ትልቅ ደረጃ ደርሰው ሀገርን ያስጠራሉ ብለን በምንጠብቅበት ሰዓት ወደ ሌላ የእርስ በርስ ጦርነት ውስጥ ገብተን እየተጫረስን መሆኑ በቃ የምንልበት ጫፍ ላይ ደርሰናል ብለዋል። ከ3 ሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ፊት ቀርበው በሰጡት ማብራሪያ ብልጽግና በስልጣኑ እንደማይደራደርና ቀጣዮቹን 4 ዓመታት ተኩል ራሱ ብቻ መንግስት እንደሚሆን በአጽንኦት መናገራቸው አይዘነጋም። የምክክር ኮሚሽኑ ሰብሳቢ መስፍን አርአያ ግን መንግስት አይ የለም ህዝብ መርጦኛል፣ 4 ዓመት ይቀረኛል፣ ስለዚህ ይችን 4 ዓመት ማንም የሚነካብኝ የለም ቢል አሁን የጎደፈ ሰላምና የዳሸቀ ኢኮኖሚን ይዞ ልማትን ማምጣት አይችልም በማለት ከዚህ ከጠቅላይ ሚኒስትሩ አቋም ጋር የሚቃረን አስተያየትም ሰጥቷል። በዓለማችን በርካታ ማዕቀቦች የተጣሉባት ሩሲያ በዩክሬን ወረራ ምክንያት የተጣለባት ቅጣት ዜጎቿን መቅጣት መጀመሩ ተሰምቷል። ሩሲያ በዩክሬን በፈጸመችው ወረራ ምክንያት አሜሪካ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ታይቶ የማይታወቅ የፋይናንስ ማዕቀብ ሲጥሉባት በመቶዎች የሚቆጠሩ ዓለም አቀፍ ኩባንያዎች ደግሞ ሀገሪቱን ለቀው ወጥተዋል። ይህ ምዕራባውያኑ በሩሲያ ላይ የጣሉት ማዕቀብ የመሰረታዊ ምርቶች ዋጋን እያሻቀበ፣ ስራ የማጣት አደጋን እየደቀነ እንዲሁም ለአንዳንዶች ከተቀረው ዓለም የመገለል ስሜትን እየፈጠረ ስለመሆኑም ተዘግቧል። በወረራው የመጀመሪያ ሳምንት የሸቀጦች ዋጋ 2.2% ጨምሯል። ከፍተኛ የዋጋ ጭማሪ ካሳዩት መካከል ምግብ ተጠቃሽ ነው። መድኃኒት ላይ ማዕቀብ ባይጣልም የመርከብ ኩባንያዎች አገልግሎታቸውን በማቋረጣቸው መድኃኒት የማግኘት እድሉን አጥብቦታል። ሩሲያ ዩክሬን ከወረረች በኋላ የሩሲያ መገበያያ ገንዘብ ሩብል በማሽቆልቆሉ ብዙ ቸርቻሪዎች ዋጋ እንዲጨምሩ አድርጓል። የስኳርና የእህል ዋጋ ከአንድ ዓመት በፊት ከነበረው በ20% ንሯል። የሩሲያ መንግስት የዜና ወኪል ታስ አንዳንድ ቸርቻሪዎች በዋና ዋና እቃዎች ላይ የዋጋ ጭማሪን በ5% ለመገደብ ተስማምተዋል ብለዋል። ሌሎች ደግሞ ደንበኞች እንደ ዱቄት፣ ስኳርና ዘይት ያሉትን መሰረታዊ ነገሮችን የሚገዙበትን መጠን እየገደቡ ነው ሲልም ገልጿል። የዘመናዊ ስልኮችና የቴሌቪዥኖች ዋጋ ከ10% በላይ ጨምሯል። እንደ አፕል፣ ናይኪ ያሉ ግዙፍ ኩባንያዎች ከእንግዲህ ሩሲያ ውስጥ ምርታቸውን አይሸጡም ነው የተባለው። አፕል ከመጋቢት 2 ጀምሮ በሩሲያ ውስጥ ቀጥታ የምርት ሽያጭ እንደሚያቆም አሳውቋል። በየካቲት ወር መጀመሪያ ላይ 70 ሺህ ሩብል ገደማ የነበሩት ላፕቶፖች በወሩ መገባደጃ ላይ 100 ሺህ ሩብል ደርሰዋል። የአዳዲስ መኪናዎች ዋጋም ጨምሯል። ማክዶናልድስ የነበሩትን 847 ሬስቶራንቶችን የመዝጋት መልእክት ለሩሲያውያን ማስተላለፉም አይዘነጋም። ከ30 ዓመት በፊት ሶቪየት ህብረት እያለች ከተከፈቱት የመጀመሪያዎቹ የምዕራባውያን ኩባንያዎች መካከልም አንዱ ነበር። የማክዶናልድስ የመዘጋቱ ዜና በተነገረ በሰዓታት ውስጥ ከማክዶናልድስ ገዝተው የሚሸጡ የሩሲያ ምግብ ቤቶች ከተለመደው ዋጋ እስከ 10 እጥፍ ለመሸጥ ማስታወቂያዎችን አስነግረዋል። የሩሲያ ባንኮች ከስዊፍት ዓለም አቀፍ የክፍያ ስርዓት ታግደዋል። ቪዛ፣ ማስተር ካርድ፣ አሜሪካን ኤክስፕረስ፣ አፕል እና ጉግል ፔይ በሩሲያ ያላቸው አገልግሎቱን ገድበዋል። በሩሲያ የኦንላይን የስብሰባ ማካሄጃ ዙም ታግዷል። እርሱ ከታገደ በኋላም ዓለም አቀፍ ተማሪዎች የቡድን ትምህርታቸውን ማስቀጠል ተቸግሯል። የክሬምሊን መንግስት ከወረራው ጋር በተያያዘ ሐሰተኛ ዜና አሰራጭቷል ተብሎ የታሰበን በእስር እንደሚቀጣ አስታውቋል። ገለልተኛና ዓለም አቀፍ መገናኛ ብዙሃን ከፍተኛ እገዳም ተጥሎባቸዋል። ከ13,000 በላይ ሰዎች የፑቲንን ወረራ የሚቃወሙ ሰልፎች ላይ በመሳተፋቸው ታስረዋል። አብዛኞቹ ሩሲያውያን ግን ዜና የሚያገኙት ከመንግስት መገናኛ ብዙሃን ሲሆን የሚሰራጨውም የክሬምሊን ጸረ ዩክሬን ፕሮፓጋንዳ ነው። ሌሎች ጦርነቱን ባይቀበሉትም በዝምታ ውስጥ ናቸው። ለሩሲያውያን መሪያቸውን መተቸት ዋጋ ያስከፍላል። ምዕራባውያን በሩሲያ ላይ የተከመረው ማዕቀብ ለውጥ ያመጣል ብለው ተስፋ ያደርጋሉ። ባለሀብቶቹ ሩሲያን ብቻ የማዕቀቡ ህመም ይሰማቸዋል የሚለው አመለካከት አከራካሪ ሆኗል። ማንም ሰው ቀጥሎ ስለሚመጣው በእርግጠኝነት አያውቅም። የኢኮኖሚ ውድቀቱ ግን ከባድና ረጅም ጊዜ የሚቆይ እንደሚሆንም ይጠበቃል። የሩሲያ ማዕከላዊ ባንክ ከወረራው በኋላ ከባድ የኢኮኖሚ ለውጥ ታይቷል ብሏል ቢቢሲ። ዘገባው ላይ ላዩን ሞስኮ ውስጥ ምን እየተካሄደ እንዳለ አይገመት ይሆናል። የከተማዋ ካፌዎችና ሬስቶራንቶች ሙሉ ናቸው። የከተማው ባቡር እየሰራ ነው። መሀል ከተማ ያለው የትራፊክ መጨናነቅ አልቀነሰም። የዛሬ ክስተቶች ከሶቪየት ህብረት መፈራረስ በኋላ እንደ አውሮፓውያኑ የዘመን ቀመር በ1990ዎቹ የሩሲያ ኢኮኖሚ የነበረበትን ትዝታ የሚቀሰቅስ ሆኗል በማለትም ገልጾታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።